የሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ደስታ ሌዳሞ በእንኳን አደረሳችሁ መልእክታቸው 2013 ዓ.ም አኩሪ ድሎች የተመዘገቡበት፣ በሌላ በኩል ደግሞ በአጣብቂኝ ሁኔታ ውስጥ ያለፍንበት ነው ብለዋል። ርዕሰ መስተዳድሩ በመልእክታቸው
ለተከበራችሁ ለክልላችን ነዋሪዎች፣ ለተከበራችሁ ለመላው በሀገር ውስጥና ከሀገር ውጭ ለምትኖሩ ሕዝባችን 2013ን በሰላም አጠናቀን 2014ን ለመቀበል በመብቃታችን እንኳን አደረሳችሁ ለማለት እወዳለሁ። 2013 አኩሪ ድሎች የተመዘገቡበት፣ በአንጻሩ በአጣብቅኝ ሁኔታዎችም ውስጥ ያለፍንበት ዓመት ነው። የሀገራችንን ሰላም፣ መረጋጋት፣ አንድነትና ብልጽግና የማረጋገጡ ጉዞ ለማደናቀፍ የሚፈልጉ የውጭና የውስጥ ኃይላት በሙሉ ተቀናጅተው ምርጫውን ሰበብ በማድረግ ለማተራመስ ወጥኖ በነበረበት ወቅት በሳሉ የሀገራችን ሕዝብ የሚበጀውን በመምረጥ ሂደቱን ፍጹም ሰላማዊና ዲሞክራሲያዊ በማድረግ የሀገሪቷን አንድነት አስተማማኝ መሰረት ላይ የገነባበት፣ ዲሞክራሲ ስር እንዲሰድ መሰረት የተጣለበት፣ በአጠቃላይ እስካሁን በመጣንበት መንገድ ሰላማዊና ዲሞክራሲያዊ ምርጫ በማካሄድ አኩሪ ተግባር በፈጸምበት ዓመት ነው።
የአገሪቱን ብልጽግና ለማደናቀፍ ሰላማችንን ለማወክ ያለሙ አካላት በዓመቱ እኩይ ዓላማቸውን ለማስፈጸም ሲንቀሳቀሱ እንደነበርም ነው ርዕሰ መስተዳድሩ ያስረዱት።
በአንጻሩ ግን ብልጽግናችንን ለማደናቀፍ፣ አገሪቷን ለመበተን በእኛ አቅም በእጅ አዙር ይበለጽጉ የነበሩ የሚፈልጉ ኃይላት የውስጥና የውጭ ኃይላት በመቀናጀት ሳንወድ በግድ ጦርነት ውስጥ እንድንገባ ያደረጉን ዓመት ነው። እነዚህ ሁለቱ ሁኔታዎችን በመያዝ ነው 2013ን ወደ 2014 የምንሸጋገረው።
በ2014 ዓ.ም የተመዘገቡ መልካም ውጤቶችን ማጠናከር፣ በክፍተቶቹ ላይ ደግሞ ትኩረት ሰጥተን ልንሰራ ይገባልን ብለዋል።
2014 ላይ በስኬት የታዩ መልካም ገድሎችን የበለጠ አስፍተን ማስቀጠል ይኖርብናል። ሀገራችንን የበለጠ መንከባከብ፣ መጠንቀቅ፣ በጋራ ደግሞ ተግቶ መገንባት እና የተጀመረውን ሰላም፣ ዲሞክራሲና ልማት በትጋት በመፈጸም ብልጽግናችንን ማረጋገጥ ይኖርብናል። ነገር ግን ይህንን ሊያደናቅፉ የሚችሉ ወገኖች እስካሁን የሚያደርጉትን ትንኮሳም ቢሆን በዛው ልክ ተግተን አንድነታችንን በማጠናከር መመከት ይኖርብናል። በአጠቃላይ እያጋጠመን ያለው ወቅታዊ ችግር በአጭር ጊዜ አጠናቀን ዘላቂ የሆነው ሰላማችን እንደምናስቀጥል ይተማመናለሁ።
የአዲስ ዓመት በዓልን ስናከብር ከቤት ንብረታቸው የተፈናቀሉ ወገኖችንና በዱር በገደሉ እየተዋደቀው ለሚገኘው የሀገር መከላከያ ሰራዊታችን አጋርነታችንን በማሳየት ሊሆን ይገባልን ብለዋል።
ለጀግናው መከላከያ ሰራዊታችን፣ ለፌዴራል ፖሊስ አባሎቻችን፣ ለየክልላቱ ልዩ ኃይሎች እና ሚሊሻዎች የሀገራችን ዳር ድንበር ለመጠበቅ በዱር በገደሉ እየተዋደቁ ያሉ ወገኖቻችን ሁሉ በሚቻለው ሁሉ በማሰብ የሞራል ስንቅ የምንሰጥበት ዓመት እንዲሆን፣ እንደዚሁ በተለያዩ ምክንያቶች ቀደም ብለውም በግጭቱም የተፈናቀሉ ወገኖቻችንም እንደዚሁ የምናስብበት፣ ካለን አንስተን ተካፍለን የምንበላበት፣ ሁላችንም ተደስተን የምናልፍበት ሊሆን ይገባዋል የሚል ሀሳብ አለኝ። እነዚህን በማድረግ ያገኘናቸው ድሎችን አጠናክረን በማስቀጠል ያጋጠሙን ፈተናዎችን በጽናት ታግለን በማለፍ 2014 የስኬት ዓመት እንደሆንልን፣ የሰላም የብልጽግና ዓመት እንደሆንልን በድጋሚ እመኛለሁ።